الحمد لله. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني. يقول النبي صلى الله عليه وسلم: ما يصيب المسلم من نصب ولا وصب ولا هم ولا غم حتى الشوكة يشاكها إلا كفر الله بها من خطاياه. ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አንድ ሙእሚን ምንም ችግር አያጋጥመውም፣ ምንም ሙሲባ አይደርስበትም፣ ጭንቀት አያጋጥመውም፣ የበሽታ ህመም አያጋጥመውም፣ ሐታ እንኳን እሾህ እንኳን አትወጋውም። ኢላ ከፈረ አላሁ ቢሃ ሚን ኸጣያ፣ አላህ ስብሓነሁ ወተዓላ በዛች በመጨነቁ በመታመሙ እሾህ እንኳን በመውጋቱ አላህ ስብሓነሁ ወተዓላ ወንጀሉን ቢምርለት እንጂ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አብሽሩ፣ አላህ ስብሓነሁ ወተዓላ ወንጀላችንን በእያንዳንዱ ስራችን ወንጀላችንን ይምርልናል። መስጊድ ለሚሄድ ሰው በእያንዳንዱ እርምጃው ወንጀሉ ይታበስለታል፣ አጅሩ ከፍ ይልለታል። አላህ ስብሓነሁ ወተዓላ ከመልካም ስራ በተጨማሪ በመጣብን ሙሲባ በመጣብን ፈተና አላህ ስብሓነሁ ወተዓላ አጅራችንን ሊጨምርልን ቃል ገብቷል። ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም፣ አሁን ያልነው ሐዲስ ማ አሳበ ልሙስሊሙ ሚን ነሰብን ወላ ወሰብ ወላ ገም፣ እንደ ጭንቀት ምንም አያጋጥመውም፣ ኢላ ከፈረ አላሁ ቢሃ ሚን ኸጣያ፣ አላህ ስብሓነሁ ወተዓላ ከዛ ወንጀል ላይ ከዛ ወንጀሉን ይማረው ቢሆን እንጂ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በመልካም ስራ የማይገኝ ደረጃ ጀነት ውስጥ በመልካም ስራ የማይገኝ ደረጃ በሰብር በማድረግ ይገኛል። አንድ ታሪክ ልንገራችሁ። ሙጠሪፍ ኢብን ዓብድላህ የሚባል ከሰለፎች አንድ የውመል ጁምዓ ወደ ረቢዕ ይሄዳል። እነሳቸው ጋር ሊሳተፍ ሲሄድ በመንገዱ ላይ መቃብር አለ ይላል እና ሲቀበር አየሁና ሰዎች ጀናዛ ላይ ሊቀብሩ ሲያየሁና ምን አለ ይህንን ጀናዛ ልከተል ብዬ ተከትል ሄድኩ አለ። ፈሰለይቱ ሁለት ረክዓ ከፊፋ ሰገድኩና አለ። እንደው የሰገድኳት ሶላት ሙትቂን አልሆንኩም። በዛ ሶላት አላህ ተቀብሎኛል አልተቀበለኝም እንደ ብዙም አልሰጠኋትም ቦታ አለ። ከዛ ወነዐስቱ ተኛው ትንሽ ጋደም እንዳልኩ በህልሜ ያ የተቀበረ ሰው ተነሳ። አሁን የሰገድካትን ሁለት ረክዓ ሶላት እኔ ከዱንያ ባለ ነገር በሙሉ ሁሉ እቀይራት ነበር። ቀብር ውስጥ ያለው ሰው በህልሙ መጥቶ ነው እንደዛ የሚለው። አሁን የሰገድካትን ሶላት እኔ ዱንያ ላይ ባለ በሙሉ ይሰጣል ከምለው ይችን ሁለት ረካ ይሰጣል ብባል በጣም ደስተኛ ነኝ አለ። ፈቁልቱ ብዬ አልኩት፣ ምን ሆነ እነዚህ ሁሉ ቀብሮች ያሉት ምንድን ናቸው ብዬ ጠየቅኩት። ፈቃለ ኩሉሁም ሙስሊም፣ ሁሉም ሙስሊም ናቸው አለኝ። ወኩሉሁም ቀድ አሳበ ኸይር፣ ሁሉም ደግሞ ሙስሊም ናቸው ኸይር አግኝተዋል አለኝ። ፈቁልቱ መን ሀሁነ አፍደል፣ አሁን ከዚህ ከተቀበራችሁት ከሁላችሁም በላጫችሁ ማን ነው ብዬ ጠየቅኩት። ፈአሻረ ኢላ ቀብር፣ ወደ ቀብር አመላከተኝ ወደሆነ ቀብር። ፈቁልቱ ፊ ነፍሲ፣ ለነፍሲ አልኳት፣ አላሁመ ረበና አኽሪጅ ኢለየ፣ ጌታዬ ሆይ አሁን ይህን ሰውዬ አፍደል የተባለውን ሰውዬ አውጣልኝና ላናግረው ብዬ አላህን ለመንኩት አለ። ቃለ ፈኸረጀ ሚን ቀብሪሂ ፈታ ሻብ፣ ወጣት የሆነ ሰው ከቀብር ወጣ። ፈቁልቱ ብዬ አልኩት፣ አንተ አፍደሉ ሚን ሆነ፣ አንተ ከዚህ ቀብር ውስጥ ካሉት በሙሉ አንተ ነህ በላጩ ብዬ ጠየቅኩት። ቃለ ቀድ ቃሉ ለክ፣ እንደዛ አሉህ እንዴ አለ። ፈቁልቱ ፈቢአይ ሸይእን ኒልተ ዛክ፣ ይህንን እንዴት ደረስክ ብዬ ጠየቅኩት። እንዴት ከዚህ ከተቀበሩት ሁሉ አንተ የበላጭ ሆንክ ብዬ ጠየቅኩት። ፈወላሂ ማ አራ ለከ ዛሊከ ሲን፣ አንተ ላይ ደግሞ ትልቅ ሰው አይደለህም፣ ብዙ ዒባዳ ሰራህን ለማለት ፈልጎ ነው። ትልቅ ሰው አይደለህም፣ ትልቅ ሰው አልታየኝም። ፈአቁሉ አልኩት፣ ኒልተ ዛሊከ ቢጡል ልሐጅ፣ ሐጅ ስላበዛህ ነው ብዬ ጠየቅኩት። والعمرة ዑምራ ስላበዛህ ነው ብዬ ጠየቅኩት። والجهاد في سبيل الله ጂሃድ ስላበዛህ ነው ብዬ ጠየቅኩት። والعمل ምን አይነት ስራ ነው የሰራው ብዬ ጠየቅኩት። قال ابتليت ተፈተንኩ አለኝ። መለሰልኝ። لا እስካሁን ጠቀስካቸው እኔ አይደለም የእነዛ አይደለም أفضل ያደረጉኝ። ምን አለ? قال ابتليت بالمصائب በችግር ተፈተንኩ አለ። فرزقت الصبر عليها በእሷ ላይ ደግሞ አላህ سبحانه وتعالى ሰብርን ሰጠኝ። اللهم ارزقنا الصبر። ሰብር ከሚሰጣቸው በእያንዳንዱ በየደቂቃው እያንዳንዱ የህይወታችን ተግባር ሰብር ይፈልጋል። መናገር የሌለብህን ቦታ አፍ ያመልጥና ትናገራለህ። ወንድሞች ጋር ትጣላለህ፣ እህቶች ጋር ትጣላለህ፣ ጓደኞች ጋር ትጣላለህ። መኪና እየነዳ ትንሽ ደቂቃ ማስወበር ያቅትህና ትገባለህ፣ ትጋጫለህ፣ ብዙ ሰዓት ትቆማለህ። በእያንዳንዱ የሀያታችን መስመር ላይ ሰብር ያስፈልጋል። አላህን ስብሓነሁ ወተዓላ ለመገዛት ሁሌ ሱቢ ተነስቶ ለመስጊድ ለመሄድ፣ ሁሌ ሶላት ለመስገድ ሰብር ያስፈልጋል። ከሐራም ነገር ለመጠበቅ፣ ኸምር ላለመጠጣት፣ ሴቶች እንትን ላለማለት፣ ይሄ ሁሉ ምን ይፈልጋል? ሰብር ይፈልጋል። የአላህ ቀዳ ወቀድር ሲመጣ ያንን ዋጥ አድርገህ ሰብር፣ ልክ እንደ ነቢዩላህ አዩብ ማለት ነው። ሁሉም ሰው በኢማኑ ልክ ይፈተናል። ወላሂ መልካም ስራዎች የማይደርሱበትን ሰብር ይደርሳል፣ የሰብር አጅር ይደርሳል። ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ። እነዛ ታጋሾች እኮ አጅራቸው ቢገይሪ ሒሳብ፣ ይሄ ነው ተብሎ አልተገመተም፣ ይሄ ነው ተብሎ አጅራቸው አልተነገረም። ቢገይሪ ሒሳብ እየታፈሰ ነው የሚሰጣቸው። اللهم وفقنا الصبر፣ اللهم وفقنا الصبر። وصلى الله وسلم على نبينا محمد።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።